ሰላም ለእናንተ ይሁን። አቤል ነኝ፣ Business Consultant and Capital Market Show አዘጋጅና አቅራቢ። ዛሬ ይዤላችሁ የመጣሁት ስለ persuasive skill ነው። Skill ስንል ምን ማለታችን ነው? ክህሎት የሚል ነገር ይታከልበታል። ክህሎት ደግሞ through experience የምታገኙት ነገር ነው ማለት ነው። እና persuasive skill የሚለውን ነገር ምን ላይ ተመልክተናል? በባለፈው class communication skill በሚለው ላይ የ communication skill አንዱ part ነው። ምን? Persuasive skill። Communication skill ራሳችንን ከሁሉም ነገር ጋር አንድ ላይ አድርገን የምናስኬድበት፣ እያንዳንዱን ነገር ማራመድ የምንችልበት tool ነው ወይንም ደግሞ መሳሪያ ነው ብለን ነው የምንወስደው communication skill። ስለዚህ communication skill ኣችንን ለማሳደግ ማድረግ ያለብን ነገር እናነሳለን። ማድረግ ካለብን ነገሮች መካከል አንዱ persuasive skill ነው። Persuasive skill ደግሞ ምንድን ነው? አድማጮቻችን ወይም ተመልካቾቻችን፣ communicate የምናደርጋቸው አካል እኛ ላይ እምነት እንዲፈጠር ወይም ያንን አካል እኛ ማሳመን እና መቀበል፣ እኛ የተናገርነውን ነገር ተቀብሎ ተግባራዊ ማድረግ እንዲችል ማስቻል ነው። Persuasive skill ን ደግሞ እንዴት አድርገን ማሳደግ እንችላለን? Persuasive skill ን ስናሳድግ ምን ነው መጠቀም ያለብን? Persuasive skill ላይ የሚነሱ፣ ማለትም persuasive የሚለውን ቃል ትልቅ ነገር ወይም የተለየ ነገር ነው ብላችሁ እንዳታስቡ። በቃ በሰዎች ላይ እምነትን መፍጠር መቻል፣ ሰዎች የኛን ነገር መቀበል እንዲችሉ፣ እንዲያምኑልን ማሳመን መቻል ነው persuasive skill ማለት። ስለዚህ ሰዎችን ለማሳመን ምን ማድረግ አለብን? ሰዎች እኛ ያወራነውን ሀሳብ ተቀብለውን እንዲተገብሩ፣ እንዲያምኑ፣ እንድንግባባ ምን ማድረግ አለብን? Message ኣችን ምን አይነት ቢሆን ነው? ምን አይነት መልእክት በምን አይነት ጊዜ በምን አይነት ቻናል ብናስተላልፍ ነው የኛ communication፣ የኛ ሀሳብ ስኬታማ ነው የምንለው? ምን አይነት ቴክኒክ ብንጠቀም ነው ለሚለው ጥያቄ መልስ ይዤላችሁ መጥቻለሁ። ያ ምንድነው? Best message ሊኖረን ይገባል። Correct የሆነ ቻናል መጠቀም አለብን። በ right time ለ right people ሀሳባችንን share ማድረግ ስንችል persuasiveness በጣም load ኡ ከፍ ማለት ነው፣ ተቀባይነት ሊኖረው ይችላል ማለት ነው። ምን ማለት ነው? በትክክለኛ ሰዓት ለትክክለኛ ሰው በትክክለኛ ቻናል ትክክለኛ message ይዘን መቅረብ መቻል አለብን። ያኔ የኛ ሀሳብ communication ኑ በጣም effective መሆን ይችላል ማለት ነው። ይሄ ምርጥ ደስ የሚልና የተሻለ የሚባል ቴክኒክ ነው። ለምን? Persuasive skill ኣችንን develop እንድናደርግ ማለት ነው። ስለዚህ እዚህ ላይ ደግሞ የምናነሳው ጥያቄ አለ። Best የሚባለው message ምን አይነት message ነው? ምን ላይ focus ያደረገ message ነው best message ነው የምንለው? Persuasive ሰዎች የእኛን ሀሳብ ወይም የእኛን communication እንዲወዱልን፣ በሰዎች ዘንድ አመኔታ እንዲኖረን፣ አሳምነን መነሳት እንድንችል የሚረዳን አንዱ best message ሊኖረን ይገባል ብለናል። Best message የምንለው ደግሞ ምን አይነት message ነው? ስለምን የሚያወጋ message ነው best message የሚባለው? Best message የሚባለው ስለ history የሚያወራ ነው? ስለ ስፖርት የሚያወራ ነው? ፖለቲካ የሚያወራ ነው? ምን የሚያወራ message ነው best message የሚባለው የሚለውን ጥያቄ ስናነሳ፣ best message የሚባለው message ስለ history ማውራት፣ ስለ ስፖርት ማውራት፣ ስለምንም ማውራት ትችላለን። ግን best ነቱ የሚመዘነው እዚህ ላይ አይደለም። Best ነቱ የሚመዘነው message ኡ ታስቦበታል፣ ቃላት፣ ጥያቄ፣ ፈሊጣዊ ንግግሮች ተመርጠውለት ነው፣ እርማት ተደርጎለታል የሚሉ ነገሮችን ያሟላ ሲሆን message ኣችን ምን ሊሆን ይችላል ማለት ነው? Best message ሊሆን ይችላል። እርማት የሚለውን ሀሳብ ስታነሱ እርማት ያደረጋችሁት እራሳችሁ በራሳችሁ ሊሆን ይችላል። እርማት የሚያደርግላችሁ ሌላ አካል ሊሆን ይችላል። ሌላም አካል እርማት ያደረገላችሁ፣ እራሳችሁም እርማት ያደረጋችሁ፣ ብቻ እርማት ያስፈልጓል message ኣችሁ። እርማት ከተደረገለት፣ ቃላት ከተመረጠለት፣ ጥያቄዎች ከተነሱለት፣ ፈሊጣዊ የሆኑ ንግግሮች ከታከሉበት፣ ሲጀምር ታስቦበት የተነሳ፣ በጣም በብዙ dimension discuss አድርጋችሁ አጥንታችሁ አይታችሁበት ነገር ያነሳችሁት ከሆነ፣ ፕላን የተደረገለት ነገር ከሆነ የ message ኣችሁ best ነት በትክክልም መሰረቱን ይዞ መቆም ይችላል ማለት ነው። ስለዚህ አንድ message best ነው የሚባለው እነዚህ ነገሮች ሲያሟላ ነው። ምን ማድረግ ስንችል Communication ኣችን persuasive ነቱ ወይም ደግሞ አመኔታነት የማግኘት አቅሙ በጣም እየዳበረና እየሰፋ ይመጣል ማለት ነው። ሌላው ትክክለኛ channels መምረጥ አለብን ስንል ምን ማለት ነው? ለምሳሌ ቲክቶክ፣ ዩቲዩብ፣ ኢሜል ስለ ስራ ጉዳይ message ስትጽፉ በኢሜይል ለማናጀራችሁ ልትልኩለት ትችላለን። አንድ ተቋም ከአንድ ተቋም በኢሜይል ሊጻጻፍ ይችላል። የተጠቀመው ቻናል የትኛው ነው ማለት ነው? ኢሜይል ነው። አንድ ደግሞ የራሱ ቻናል ያለው YouTuber ማስታወቂያ ሊሰራ ሲፈልግ ቲክቶክ ላይም ሊሰራ ይችላል። ግን ቲክቶክ ላይ ማስታወቂያ ሲሰራ የኔን አስተዋውቅልኝ ብሎ አንዱን ቢጠይቀው፣ ላስተዋውቅልህ አምጣው ቢልና ቢቀበለው፣ ያ ጓደኛው አብዛኛውን ጊዜ የሚለቀው ሀሳብ ስለ ስፖርት ከሆነ የአንተ ሀሳብ ደግሞ መንፈሳዊ ነገር ከሆነ እሱ በሱ ቻናል ላይ ቢያስተዋውቅልህ ተሰሚነት አይኖረውም። ስለዚህ ትክክለኛ ቻናል አልመረጥክም ማለት ነው። እና ትክክለኛ ቻናል መምረጥ ማለት ከዚህ angle ሊታይበት ይገባል ማለት ነው። አመኔታ የማግኘት አቅማችንን ለማጎልበት ትክክለኛ message ሊኖረን ይገባል። በትክክለኛ ቻናል ማስተላለፍ አለብን። በትክክለኛ ሰው ለትክክለኛ ሰው መልእክታችንን ማድረስ መቻል አለብን። ያኔ አመኔታነቱ ወይንም ደግሞ በሰዎች ዘንድ ያለን ተቀባይነት በጣም ሚዛን ይደፋል ማለት ነው። ስለ persuasive skill ስናነሳ አመኔታነትን ለማግኘት የተጠቀምከው tool፣ የ communication tool የትኛው tool ነው? Speaking ነው የተጠቀምከው ወይስ writing ነው? ማለት በጽሁፍ ነው ሰዎችን ለማሳመን የሄድክበት እርምጃ በጽሁፍ ነው ወይስ በንግግር ነው? በንግግር ከሆነ በንግግር ሰዓት የምትጠቀመው የ persuasive skill technique ከጽሁፉ በጣም radically change ያደርጋል፣ ይለያል። ስለዚህ በንግግር ሰዓት የምንጠቀመው እና በጽሁፍ ሰዓት የምንጠቀመው ቴክኒክ ራሱን የቻለ ስለሆነ፣ የተለያየ ስለሆነ፣ አመኔታነትን ለማግኘት ማለት ነው፣ የተለያየ ስለሆነ ለያይተን ልንመለከተውና ልንገነዘብ ይገባናል። በቀጣይ ክፍለ ጊዜ ስለ persuasive skill በ speaking ወይም በንግግር skill ኣችንን ስንገልጽ እንዴት ነው የምንጠቀመው፣ ምን አይነት ቴክኒክ ነው የምንጠቀመው፣ በጽሁፍ ስንገልጽ ደግሞ ምን አይነት ቴክኒክ ነው የምንጠቀመው የሚለውን ሀሳብ ይዤላችሁ እመጣለሁ። ለዛሬ ያለኝ ሀሳብ ይሄ ነው። እናመሰግናለን። ደህና ሁኑ።